በአረብኛ ትንሽ ላውራና لو انتوا قوة حقيقة انتوا قوة مفروض موجود بلادنا ناس تزنبهم، لكن انتوا مو قوة، تخافوا كثير. لو ما تخافوش ناس موجودين في السجين ما تسوهم كده، ها؟ صح ولا لا؟
أيوه صح።
ረሃብ ያደከመኝ በታጠፈ አንጀቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች
ሰላም ናችሁ? አልሐምዱሊላህ እኛ ሰላም ነን። ሰላማችሁ ኢንሻአላህ ባላችሁበት የአላህ ሰላም አይለያችሁ። እንደምትመለከቱት picture ኣችን በጣም እስከ ዛሬ እስር ቤት ያሉትን ወንድሞቻችን ለምን እንደሚሞቱ አናቅም። ሞቱ ሲባሉ ነበረ የምንሰማው። አሁን የሞቱበት ምክንያቱ
ለምንድን ነው? መንስኤ ምክንያት ዋና ምክንያት የሆኑ ማን ነው ምንድን ነው የሚባል ዛሬ ይኸው በጣም ልባችን ተሰብሮ እኛም እንደዚህ ነገር ይፈጠራል ብለን ሀስበን አናቅም።
ወላሂ ላዚም
ያው ከሄታችን ሙሉ ማረጃ የመጣ እስኪ ትንሽ አይተን እንመለስ።
ሰላም ሰላም ውድ እህቶቼና ወንድሞቼ፣ እኔ እንዴት እንደምነግራችሁ ባላቅም መረጃው በውስጥ ደረሰኝ፣ ግን ደውዬ አረጋገጥኩ። በጣም ነው የሚያመው የእውነት። ምንድን ነው ጉዱ? አንበር 13 ላይ ያሉ 64 ሰው ሞቷል። አሁን እስር ቤት ደውዬ ነበረ። የእውነት በተመረዘ ትፋ መስሪዎቹ በሚያመጡት እሱ በልተው 64 ሰው ሞልቷል፣ ሞቷል። ምንድን ነው በቃ ምን እንደሚባል አላውቅም። የእውነት በጣም ያማል።
ይኸው ቪዲዮ ይህን ይመስላል። መጨረሻ ላይ እንዴት እንደምታለቅስ እህታችን ሰምታችኋል። ይኸው በዚህ ምክንያት ነው ይሄ ዜጎቻችን እስር ቤት ያሉ በሳኡዲ እስር ቤት ያሉ ሰዎች
ህዝቦቻችን እያለቁ በጣም ያልታሰበ
እንደዚህ ሰው ነው ያለን ማለት ነው። ይኸው በፊት እነሱ ለእኛ እንደ ዘመድ ሆኖ ነው የሚቀርቡት፣ አዎ ዛሬ ደግሞ
እንደ ወንድም እንደ እህት ነበርን። ችግራቸው ለዚህ ደረጃ ይደርሳል ብለን አላሰብንም። لكن ايش مشكلتكم؟ خافوا ربكم፣ አላህን ፍሩ።
64 ሰው በአንዴ አሳጡ።
እስቲ ያሳጡበት ምክንያት እንግዲህ ድምጿ ሰምታችኋል። በትፋ መርዘው ነው የገደሉት ህዝቦቻችን። ሀቃችን ኢንሻአላህ ይወጣል። بس خافوا ربكم، مشكلتكم مو معنا حق ኢትዮጵያ موجودين، يعني مو لو انتم قوة وين እናንተ አይ በአረብኛ ትንሽ ላውራና لو انتم قوة حقيقة انتم قوة مفروض موجود بلادنا ناس تزنبهم، لكن انتم مو قوة، تخافوا كثير. لو ما تخافوش ناس موجودين في السجين ما تسوهم كده، ها صح ولا لا؟
أيوه صح።
እናንተ قوة ብትሆኑ ኑሮ ትንሽ ለአረበኛ ለማሰሙት እውነት እነሱ ጀግና ቢሆኑ ኑሮ እስር ቤት ያሉትን ሰዎች ከሚጎዱ
የታሰሩ ሰዎች ለመጀመሪያም ታስረዋል።
ታስረዋል። አዎ።
የሞተበት ቦታው ሰው መግደል ማለት ነው።
አንድ ሰው ሙቶ መግደል ማለት ነው። ልክ ነህ።
የሞተ መውጋት
መውጋት እንደዚህ መራ ያስጠላል።
አንድ ሰው ታሰረ ለመጀመሪያ ራሱ
እስረኛ ነው፣ እስረኛ ነው። አዎ።
ውጭ ያለው እንደውም እውነት ከሆነ እነሱ ትክክለኛ አንድ ነገር መፍጠር ከቻሉ መጀመሪያም በአባያ ውሃ የመጣ ምክንያት ስለሆነ አገራችን መንግስት አለን፣ አልሐምዱሊላህ እነሱ መንግስት አሉ። ለምን ይሄ መንግስት አቋረጥን ካሉ ከእነሱ ጋራ የፈለጋችሁ ነገር
Free ከሆኑት ጋር ከታሰሩት ጋር ሳይሆን
መወያየት ካልቻሉ ራሱ ጦርነት ከፈለጉ ከእነሱ ነው እንጂ የታሰረበት ሰው ራሱ ጦርነት ምንድን ነው ጥቅሙ?
ፈሪ ናቸው። ፈሪ ፈሪ ናቸው።
ምንድን ነው ጥቅሙ? አሁን እኔ ተኝቼ እንቅልፍ ላይ ነኝ፣ መደንዘዣ መርፌ ሰጥቼ አንድ ሰው ገደልኩ ማለት ይሄ ጀግንነት ነው?
አያስብልም። هذا ما يخليش قوة هذه።
ይሄ ደግሞ የባሰ እኛ ጠንካራ ያደርጋል። የባሰ ወደ ሌላ ነገር እንደውም ጥሩ ሰው እናንተ ጋር አለ ብለን ሀስበን ነበር። የጥሩ ሰው ራሱ ጥሩ ሰው ያሉ ራሱ እነሱ ላይ ራሱ እኛ መጥፎ እንድንሆን እያደረጋችሁ ነው።
አረጉን እኛ ችግራችን ከመስሪ መንግስት ችግሩ ከመስሪ መንግስት ጋር ነበረ ብለን ያኔ ህዝቦቻቸውን መንካት አልፈለግም ነበር። አሁን ችግሩ የመስሪ መንግስት ሳይሆንም የመስሪ ህዝቦችም ይኸው እንደዚህ እየጎዱን ነው። ኢንሻአላህ እኛም
አዎ መጀመሪያ ከመንግስት ነው የመጣ ይሄ ነገር። ከመንግስት ከመጣ በኋላ ነው ወደ ህዝቦች የተሰራጨው። መንግስቱም ያው ችግር አለበት። ችግሩ ምንድን ነው? እኛም እናውቃለን፣ እነሱም ያውቃሉ ስራቸው። በፊት ይሄ ውሃ የኛ እንደሆነ ያውቃሉ። እነሱ እየተጠቀሙ ነበር፣ እኛ ደግሞ እየተጠቀምን አልነበረም። አዎ በተራችን ደግሞ ልንጠቀም ስል እስከ ዛሬ እነሱ ሲጠቀሙ እኛ ምንም ቅናት ሳይኖረን ተጠቀሙ ብለን ለቀናል። ዛሬ ደግሞ እንደ ሙሉ በሙሉ አይደለም የተዘጋባቸው፣ ትንሽ ለእነሱ የሚበጀው ያው እያስተላለፈን ነው ይገኛል። ግን ደግሞ አቅማችን ከደረሰን ያው የራሳችን መጠቀም መፍታችን ነው። እነሱን ጠይቀን እነሱም እግራችሁን ይዘን አይደለም የምንጠቀመው።
ሀቃችን ነው የራሳችን።
ለዚህ ብለን የቃችን የራሳችን ብለን የታሰሩ የሞቱበት ሰው እዛ ላይ ህፃናቶችና ዜጎች በልቶ ራሱ የማላድሩ ሰዎች መግደል ማለት ምን ማለት ነው? የተበከለ ቱፋ እሱ ራሱ የተበከለ ቱፋ የተመረዘ ቱፋ አምጥቶ ማብላት። እነሱ በቃ አንዳንድ ቦታ ሽፍርና ይሰራሉ፣ በቃ እስር ቤትም መገናኘት ስለሚችሉ በዚህ አጋጣሚ መንገድ አግኝቶ
ብዙ ይሰራሉ። እንደዚህ መጨረስ ፈለጉ።
እንደዚህ እዚህ ያሉ ሰው ከጨረሱ እዛ ያለው ሰው ደግሞ ምን ያደርጋል?
ምን ያቀላቸው? ይሄ እኔ የገረመኝ ማለት ነው።
መጀመሪያ እዚህ ያሉ ሰዎች አይደለም እነሱም የያዙ አይደለም እዛ ያሉ ሰዎች እንደዚህ ፍራቻ እንደዚህ ፍራቻ ከእናንተ ግንባር ያስታውቃል፣ ተጽፎ ነው ያለው።
እና ፈሪ ናቸው እንጂ ፈሪ፣ ወላሂ ፈሪ። ኢንሻአላህ እኛ ሀቃችን ይወጣል። ፈሪ መሆናቸው።
ፈሪ ማለት ሰው እንደዚህ መግደል፣
አንድ ሰው ተኝቶ መጥቶት መታሁ ማለት ጀግንነት አይደለም። ኸላስ የሞተ ስር አሁን አንድ ሰው እንዲህ ታስረ እስቲ ሲሆን እስቲ ታስሬ
ሲፎከሩ የነበሩት ጊዜ እኔ እውነት መስሎኝ ነበር። እኛ ከአፍሪካ ጦርነታችን አንድ ነው፣ ምን አንደኛ ነው ምናምን ነው ብሎ ሲፎከሩ ነበር። ለካ እናንተ የምትፋከሩ ውስጥ ለውስጥ ሰው
ማይታወቅ ሳያችሁ በጨለማ መምታት።
አሁንም ያው እናንተ ሀገር ያሉ ሰዎች ከእናንተ ጋር እንደ ወንድምና እህት ሆኖ እየኖሩት እነሱ መጭረስ ነው ለካ።
አልታወቀባቸውም።
ምን ነው እንደዚህ ከሆነ እኛ ሀገርም የእናንተ ሰዎች ብዙ ሰው አለ።
አረ ቀላል አሉ እንዴ?
ስለዚህ እነሱ ጥሩ ሰው ናቸው፣ እነሱ ምስኪን ናቸው። ምን አደረጉ? እነሱ ምን ያደርጋሉ?
እኛ መጀመሪያም እኮ አልን እኮ ይሄ ወይ ችግሩ ከመንግስቱ ከችግሩ መንግስቱ ከሆነ የበውሃ ነገር ብለን አዝነን ነበር፣ አዝነን ዝም ብለን ነበር። አሁን ከመንግስቱም ጋር አሁን ህዝቡ ተነሳብን።
አንድ ሰው በቃ አንድ ቦታ በልቻለሁ እስከ መጨረሻ ይበላሉ የሚለው ነገር ይሰማሉ። በፊት በቃ አንድ ሰው ለአንቺ ወይም ለእኔ ምስኪን ከሆነ ጥሩ ሰው ከሆነ በቃ ለሱ ጥሩ ሰው ጥሩነት እኔ ማሳየት የለብን ማለት ነው። በቃ እሱ እንደ እንትን እንደ ፋራ ነገር ምንም ማላቅ ማይም ነገር ሆኖ ማያት ብቻ ነው ስራቸው።
በድሮ መንግስቶቻችን ወይ እንግዲህ ምንም ነገር አያውቁም። እስከ ዛሬ ውሃ በነፃ ተጠቀሙ። እንግዲህ የአሁኑ መንግስታችንም እንደ ድሮ መስሎ ሊሸውድ ፈልጎ ወይም ፋራ ሊያደርግ ፈልጎ ነበረ። ከአሁን በኋላ ፋርነት የለም።
ስምምነት ደግሞ በሞት አይደለም፣
በመመካከር ነው።
የተጨናነቀ ሰው ላይ ጭንቀት ማስጨመር አይደለም። በዚህ አንድ ነገር የምታገኙ ኑሮ አሁን ስንት ወር ነው እስር ቤት እንደዚህ ሳይገቡ ምን ሳይሉ እዛ እየተጨናነቁ እየሞቱ ህፃናቶች ወደ ሶስተኛ ወር አራተኛ ወር እየሆነ ነው። ምንም አመጣችሁ ምንም አላመጣችሁም። ይኸው ለምን ለመጀመሪያ አንደኛ ተጀመረ። የተጀመረ ነገር ደግሞ ምንም ቢመጣ ምንም እናንተም የፈለጋችሁ ነገር ብታመጡ ምንም አታደርጉም፣ እኔ ጀምራለሁ ብለዋል መንግስት። ከሱ ጋር ጸብ እያላችሁ ምስኪኑን ለምን ትጨርሳላችሁ ነው።
ኧረ ግራ ይገባል። አሁን እኮ ችግሩ مو መንግስቱ ረጃል مو ችግሩ መንግስቱ፣ እኛ ራሳችን ህዝቦች ነን።
አዎ እኛ ራሳችን ህዝቦች ደግሞ ከመንግስት ያገኘው ነገር ነው። ይሄ መንግስት ጋር ይገናኛል ግዴታ።
طيب
አዎ ግዴታ መንግስት ይሄም ነፃ ይሆናል ብዬ አላስብም። ለምን እኛም ደግሞ ፖለቲካ ውስጥ መግባት ሳይሆን እንደዚህ በጣም ይደብራል፣ በጣም ይደብራል። ዜጎቻችን እንደዚህ ሲጎዱ ደግሞ ዝም ማለትም አንችልም። እንዴት እንችላለን?
አንችልም። وانتم መስጊድ
አሁን እኛ አንድ ስጋ ከተቆረጠ እዚህ ላይ የኔ ስጋ ተቆረጠ ዝም ብዬ አይ ችግር የለም ብዬ ማለፍ እችላለሁ? በጣም ነው የሚያመኝ አይደል? ስለዚህ ቶሎ መድኃኒት ይፈልጋል።
በትክክል።
እኔም አሁን ለዜጎቻችን እኛ መድኃኒት ልንፈልግ መንገድ ላይ ነን። ግን ዛሬ እንደዚህ እየጎዱን እንደዚህ እያጨናነቁ ቆይ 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 ልጨርስ።
እወቁልን፣ እወቁ፣
እንደዚህ እያጨናነቃችሁኝ ምንም ነገር አታመጡም። ለወደፊት ደግሞ የባሰ ለእናንተ ሊጎዳ ይችላል። ለምን እኛ ስራችን እንቀጥላለን እንጂ ወደ ኋላ አስመልሰንም። ይሄ ነገር ሞትና የጭንቀት ሰው ወደ ኋላ ቢመልስ ኑሮ መንግስት ዛሬ አንድ መንግስት ዛሬ ተሽሞ አንድ መንግስት ዛሬ ብናስቀምጥ ነበር። ይሄ ራሱ አልቻለም። ስለዚህ እናንተም ራሳችሁን ተጠብቁ፣ ራሳችሁን አትጎዱ። የባሴ ከዚህ ትንሽ የምታገኙ ከኛ ውሃ ተርፎ እናንተም የምሰራጭ ነገር እሱ ራሱ ካሊወሊ እነሱ እኔ ለዜጎቻችን ነው እንጂ እነሱ ምን ይስማሉ?
በአረብኛ ተነግራችሁ በአረብኛ
ለመጀመሪያም አንድ ጊዜ ደነዝ ሆነዋል፣ አደነዘዙ። የነሱ ስራችሁ በቃ እንደዚህ መቀጠል ነው። ስለዚህ እናንተም ይኸው ይሰማሉ። አንዳንድ ሰዎች ስንት ስንት ዜጎች ነው እኛ ጋር የሚመጡ። ስለዚህ እነሱም ይሄ ላይ ትምህርት ይወስዳሉ ብለን እናስባለን። ዜጎቻችን ደግሞ ድምጽ መሆኑም ቀጥሎ እኛ በጣም አሞናል። ዜጎቻችን ያለምንም አለማወቅ እስር ቤት አልቋሉ። ግን በጣም ያማል። ምንም ማድረግ አንችልም።
ለቤተሰቦቻችን መጽናናትን እንመኛለን። ለተረፉትም አላህ ይጠብቃችሁ እንላለን ኢንሻአላህ።
ከዚህ በኋላ ደግሞ እንደዚህ ነገር አላህ ያምጣችሁ እንላለን።
ኢንሻአላህ ይጠብቃችሁ ባላችሁበት። አገራችንም አላህ ሰላም ያወርድልን። አገር ያሉትን አላህ በቃችሁ ይበላቸው። አገራችን ኢንሻአላህ ሶሪያ እንዳይሆን ምኞታችን ነው። ኢንሻአላህ በሌላ ቪዲዮ እስከምንመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረሃብ ያደከመኝ በታጠፈ አንጀቴ።